ሻሎም ሻሎም። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ መሰረታዊ የሆነ የክርስትና አስተምህሮ ለደህንነት ተማሪዎች የተዘጋጀ ትምህርት ነው። እስካሁን ድረስ ወደ ስድስት ትምህርቶችን አዘጋጅቼ አቅርቤያለሁ። ዛሬ ደግሞ ክፍል 7 አቀርባለሁ። ከትምህርቱ አስቀድሜ ግን አንድ የምናገረው ማሳሰቢያ፣ ስሜ መርከቡ አየለ እባላለሁ። በተለያዩ social media ዎች አገለግላለሁ። በተለያየ አጋጣሚ በትምህርት፣ በስብከት፣ በጸሎት፣ በዝማሬ፣ በውይይት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የሚቀበሉ ብዙ ሰዎች በተለያዩ የዓለም ክፍል ከመኖራቸው የተነሳ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው በመቀበል ወደ ኅብረት ስለማይቀላቀሉ ብዙ ሰዎች ወደኋላ ይመለሳሉ። ስለዚህ ይህንን በተከታታይ ከብዙ ሰዎች ስለሰማው በ YouTube ላይ ተከታታይ የሆነ ትምህርት ተጭኖ share እየተደረገ ብዙ ሰዎች ቢማሩ ቢያንስ ወደ ኅብረት እስኪቀላቀሉ ድረስ በጌታ ጸንተው ለመቆም መሰረታዊ የሆነ እውቀት ያገኛሉ ብዬ እስካሁን ድረስ ስድስት ትምህርቶችን አዘጋጅቻለሁ። ከዚህ በኋላ ምናልባት 10 ትምህርቶች ይቀሩኛል። ስለዚህ መርከቡ አየለ የሚለውን የ YouTube ቻናሌን subscribe በማድረግና በጌታ አምነው ለዳኑ ሰዎች share በማድረግ ሰዎች ይህንን ትምህርት እንዲከታተሉ እንድታበረታቱ በጌታ ፍቅር ላበረታታችሁ እወዳለሁ። ዛሬ ይዤላችሁ የቀረብኩት ትምህርት ክፍል 7 ነው። ክፍል 7 ደግሞ በመጽሐፍ ቅዱሳችን ውስጥ እጅግ ከበድ የሚል አስተምህሮ የሚባለውን ስለ ትምህርተ ሥላሴ ነው። ትምህርተ ሥላሴን በተመለከተ አንድ የቤተ ክርስቲያን አባት እንዲህ ብለው ተናገሩ። ሙሉ በሙሉ የሥላሴን ትምህርት ለመረዳት የምትሞክር ከሆንክ አእምሮህን ነው የምታጣው። አይ ደግሞ አያስፈልገኝም፣ ለማወቅ አልጥርም ብለህ ሙሉ በሙሉ ለማወቅ ጥረት የምታደርግ ደግሞ ከሆነ ደህንነትህን ታጣለህ ብለው ተናግረው ነበር እና ይሄ በጣም እውነት ነው። ምክንያቱም የሥላሴን አስተምህሮ ባለማወቅ ምክንያት ብዙ ሰዎች በሥላሴ አስተምህሮ ላይ በሚነሳው የስህተት ትምህርት ከደህንነት እንደጎደሉ በቤተ ክርስቲያን ታሪክ እንረዳለን። ስለዚህ በተቻለ መጠን በጣም ቀለል ባለ መልኩ መሰረታዊ የሆነውን የደህንነትን ትምህርት በዚህ ክፍል ላይ ስለ ሥላሴ አዘጋጅቼላችኋለሁ። ስለዚህ በተረጋጋና በሰከነ ሁኔታ ይህንን ትምህርት እንድትከታተሉ በጌታ ፍቅር ላበረታታችሁ እወዳለሁ። ሥላሴ የሚለውን ቃል በመጽሐፍ ቅዱስ ውስጥ ተጠቅሶ አናገኘውም። አንዱ እግዚአብሔር በሦስት አካል ወይም ሕልውና መገለጡን ለማሳየት ተርቱሊያ የተባለ የቤተ ክርስቲያን መሪ ትሪጊያል የሚለውን ቃል እንደተጠቀመ በታሪክ ይነገርለታል። ትሪጊያል ማለት ሥላሴ ወይም ደግሞ ሶስት ማለት ነው። ሥላሴ የሚለው የአማርኛ ቃል ሰልስቱ ከሚለው የግዕዝ ቃል የመጣ ሲሆን ትርጓሜው ሶስት ማለት ነው። ሥላሴ የእግዚአብሔርን አንድ አምላክነት በሦስት አካል ወይም ሕልውና መገለጡን ወይም በሦስት አካል ወይም ሕልውና ያለው መሆኑን ለመግለጽ የምንጠቀምበት ቃል ነው። ሥላሴ ማለት የአንዱ አምላክ በሦስት አካል ወይም ሕልውና መገለጡን እንጂ ሶስት የተነጣጠሉ አማልክት ድምር ማለት አይደለም። ስለዚህ ሁልጊዜ ስለ እግዚአብሔር ስናወራ እግዚአብሔር አንድ አምላክ ነው ብለን ነው መጀመር ያለብን እንጂ ስለ ሶስት አካላት በመጀመር ሶስት አካል ያለው አንድ አምላክ ነው ካልን ይሄ አገላለጣችን የሚያሳየው ሶስት የተነጣጠሉ አካላቶች ተደምረው አንድ እንደሆኑና ሶስት አማልክቶች እንደሆኑ የሚያመላክት ነው የሚመስለው። ስለዚህ ስለ እግዚአብሔር ስንነሳ አንድ አምላክ በሶስት አካል ወይም ሕልውና መገለጡን ነው መግለጥ ያለብን ወይም መረዳት ያለብን ማለት ነው። መጽሐፍ ቅዱሳችን ምንድን ነው የሚለው? እግዚአብሔር አንድ አምላክ ነው። ይህም አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ የሚለውን አካል ወይም ሕልውና ይዞ ይገኛል። የእግዚአብሔርን አንድነት፣ እግዚአብሔር አንድ አምላክ እንደሆነ የሚናገሩ የመጽሐፍ ቅዱስ ክፍሎች አሉ። ለምሳሌ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ዘዳግም 6:4 ላይ ተገልጧል። ዘዳግም 32 ቁጥር 39 ላይ ተገልጧል። ኢሳይያስ 40 ቁጥር 9 ላይ ተገልጧል። ኢሳይያስ 48 ቁጥር 14 ላይ ተገልጧል። አንደኛ ቆሮንጦስ ምዕራፍ 8 ከቁጥር 4 እስከ 6 ባለው ክፍል ላይ ተገልጧል። ያዕቆብ 2:19 ላይ አሁን ከላይ የጠቀስኳቸው ጥቅሶች በሙሉ አንድ አምላክ በሶስት አካል ወይም አንድ አምላክ ተብሎ እንደተገለጠ እንመለከታለን። ከአንድ አምላክነት በተለየ ሁኔታ ደግሞ አንዱ አምላክ ከአንድ አካል በላይ አካል እንዳለው የተገለጡባቸው የመጽሐፍ ቅዱስ ክፍሎች አሉ። ለምሳሌ ዘፍጥረት 1:26 ላይ እግዚአብሔር አምላክም አለ ሰው ብቻውን እግዚአብሔርም አምላክም አለ ሰውን በመልካችንና በምሳሌያችን እንፍጠር። እግዚአብሔርም አምላክም አለ ሰውን በመልካችንና በምሳሌያችን እንፍጠር ብሎ ዘፍጥረት 1:26 ላይ ይናገራል። እንደገና ደግሞ ዘፍጥረት 2:18 ላይ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የሚመቸውን ረዳት እንፍጠርለት አለ ይላል። እንደገና ደግሞ ዘፍጥረት 11 ቁጥር 7 ላይ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን እንደባልቅ። ኑ እንውረድ የሚለው አገላለጥ፣ ኑ እንውረድ የሚለው አገላለጥ አንድ አምላክ ከአንድ በላይ አካል እንዳለው ያመለክታል ማለት ነው። ይህ በብዙ ቁጥር ሲናገር የምንመለከተው አምላክ አንድ እንጂ ብዙ አማልክቶች አይደሉም። እግዚአብሔር አለ ይላል እንጂ እግዚአብሔሮች አሉ አይልም። ስለዚህ ይህ ጥቅስ አንዱ እግዚአብሔር በሶስት አካል ወይም ሕልውና መገለጡን እንጂ እግዚአብሔር ሶስት እንደሆነ አያመለክትም። ክብር ለእግዚአብሔር ይሁን። እግዚአብሔር በሶስት አካል ወይም ሕልውና ሲገለጥ በመጽሐፍ ቅዱስ አንዱ እግዚአብሔር በሶስት አካል ወይም ሕልውና መገለጡን ሲናገር ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በአብ በወልድና በመንፈስ ቅዱስ ስም ይላል እንጂ ስሞች አይልም። ይህ ጥቅስ አንዱ አምላክ በሶስት አካል ወይም ሕልውና መገለጡን እንጂ ሶስት አምላኮች እንዳሉ አይናገርም። ሶስቱ አካል ደግሞ ስንመለከት በመጽሐፍ ቅዱሳችን ውስጥ እኩልና የተለያዩ ናቸው። እኩል ናቸው። አብ፣ ወልድ፣ መንፈስ ቅዱስ የሚለው ሥላሴ የተገለጠበት ቅደም ተከተሉን ስንመለከት እንደ ሰውኛ አብ አንደኛ፣ ወልድ ሁለተኛ፣ መንፈስ ቅዱስ ሶስተኛ ተብሎ በሰውኛ ሊገለጥ ይችል ይሆናል። በሶስት ደረጃ እንደተቀመጡ ግን አብ፣ ወልድ፣ መንፈስ ቅዱስ ሶስቱም የሥላሴ አካላት እኩል ናቸው፣ የተለያዩ ናቸው። አብ ወልድ አይደለም፣ አብ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ወልድ አይደለም፣ አብ አይደለም ማለት ነው። የሥላሴ አካል የተለያዩ ናቸው ስንል የተነጣጠሉ ናቸው ማለት አይደለም። አንዳንድ ሰዎች ሶስት ዙፋን ሰርተው ሶስት የተነጣጠሉ አካላትን በሶስት ዙፋን ላይ ለማስቀመጥና ነጣጥለው ለማሳየት ይሞክራሉ። በአንድነት ላይ የተመሰረተ ሶስትነት ነው ያላቸው እንጂ የተነጣጠለ ማንነት የላቸውም። የሥላሴን ሚስጥር በከፊል ሊያስረዱ የሚችሉ ብዙውን ጊዜ ሰዎች የሚጠቅሷቸው ሁለት ምሳሌዎች አሉ። አንደኛው ሰው ነው። ሰውን ስንመለከት ሰው አንድ ፍጥረት ሆኖ በውስጡ በአይነት የተለያዩና የተለያየ ተግባር ያላቸው ስጋ፣ ነፍስ፣ መንፈስ አሉት። የእነዚህ ሶስት በአንድነት መኖር ሰውን ሰው ያሰኘዋል ማለት ነው። እንደዚሁ በአንዱ በእግዚአብሔር ውስጥ የሶስቱን ማለትም የአብን፣ የወልድንና የመንፈስ ቅዱስን የተለያዩ ተግባራትን እንመለከታለን ማለት ነው። በሰው ውስጥ ያሉ ሶስት ነገሮች እኩል አይደሉም። ነገር ግን በአንዱ በእግዚአብሔር ውስጥ ያሉት ሶስቱ አካላት እኩልና የተለያዩ ናቸው። ስለዚህ ይሄ የሰው ምሳሌ በከፊል አምላክን ሶስት አካል ያለው አንድ አምላክ እንደሆነ እንድንረዳ ይረዳን ይሆናል። ግን ሙሉ በሙሉ ምሳሌው እግዚአብሔርን የሚገልጥ አይደለም። ሁለተኛው እንቁላል ነው። እንቁላል አንድ ሆኖ በውስጡ ሶስት ነገሮች አሉት። እንቁላልን እንቁላል የሚያሰኙ ነገሮች ምንድን ናቸው? ዞፍ የሚባለው አለ፣ አስኳል የሚባል አለ፣ ቅርፊት የሚባል አለ። እነዚህ በአይነትና በተግባር ቢለያዩም አንዱን እንቁላል እንቁላል ያሰኛሉ። እንደዚሁ አንዱ አምላክ የተለያዩ ተግባራት ያላቸው ሶስት አካላት አለው። እነዚህም ሁለቱም ምሳሌዎች በከፊል እንጂ በሙላት የሥላሴን ሚስጥር ሊገልጡልን አይችሉም። የእግዚአብሔርን አንድነት የሚያመለክቱ ሶስት ነገሮችን፣ የእግዚአብሔርን ሶስትነት የሚያመለክቱ ሶስት ነገሮችን ቃል በቃል ነግራችኋለሁ። በአንድነት ላይ የተመሰረተ ሶስትነት እንጂ ያለው እግዚአብሔር በሶስትነት ላይ የተመሰረተ አንድነት አይደለም። ስለ እግዚአብሔር ስናወራ በአንድነት ላይ የተመሰረተ ሶስትነት አለው እንጂ ሶስትነት ላይ የተመሰረተ አንድነት አለው ብለን የምናወራ ከሆነ ወደንም ጠላንም በቀጥታም ይሁን በተዘዋዋሪ ሶስት የተነጣጠሉ አካላት ድምር አድርገው ወይም ደግሞ ህብረት አድርገው እንደሆነ ያመለክታል። ይሄ ደግሞ የመጽሐፍ ቅዱሳዊ አስተምህሮ አይደለም። እግዚአብሔር አንድ አምላክ ነው። አንድ አምላክ ሶስት አካል አለው። ስለዚህ አንድ የሚያደርግ ምን አለው ካልን በመለኮት አንድ ነው፣ በአምላክነት አንድ ነው፣ በባህሪ አንድ ነው። አንድ አምላክ ብለን እንጠራለን። አንድ ባህሪ ያለው እንላለን። በመለኮት አንድ ነው እንላለን። ሶስት የሚያደርጋቸው በአካል ሶስት የሚያደርጋቸው ነገሮች ደግሞ ምንድን ነው? በአካል ወይም በህልውና ሶስት ነው። በስራ ሶስት ነው። በስም ሶስት ነው። በአካል፣ በስም፣ በስራ ሶስት ናቸው ማለት ነው። ይሄ እንግዲህ በከፊል ስለ ሥላሴ እንድንረዳ የሚጠቅም ነገር ነው። እንግዲህ አሁን ስለ ሶስቱ የሥላሴ አካላት ካወራን በኋላ ሶስቱንም የሥላሴ አካላትን መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ያብራራበትን መንገድ ደግሞ ላሳያችሁ እወዳለሁ። አብ ማለት አባት ማለት ነው። አብ ማለት ምንጭ ማለት ነው። ስለዚህ የኢየሱስ ክርስቶስ አባት ነው። ኢየሱስ ክርስቶስ የኢየሱስ ክርስቶስ አባት ነው። አብ የኢየሱስ ክርስቶስ አባት ነው ስንል በመፈጠር ሳይሆን የኢየሱስ ክርስቶስ የባህሪ ልጅ ነው ማለታችን ነው። ኢየሱስ ክርስቶስ የአብ ልጅ ነው ስንል የባህሪ ልጁ ነው፣ ባህሪውን የሚገልጥ ልጅ ነው ማለታችን ነው እንጂ በፍጹም በመወለድ ካለመኖር ወደ መኖር በመምጣት አይደለም። ስለዚህ ኢየሱስ ክርስቶስ የኢየሱስ ክርስቶስ አባት ነው፣ አብ ማለት ነው። ምንም እንኳን ኢየሱስ የአብ የባህሪ ልጅ ቢሆንም ከአብ ጋር እኩል ነው። በሰውኛ አባትና ልጅ እኩል አይደለም። ልጅና አባት እኩል አይደለም። ምንም እንኳን ይላል እዚህ ክፍል ላይ፣ ምንም እንኳን ወልድ ወይም ኢየሱስ ክርስቶስ የአብ የባህሪ ልጅ ቢሆንም አባትና ልጅ ሁለቱም እኩል ናቸው ማለት ነው። ማቴዎስ 3:17፣ ማቴዎስ 17 ቁጥር 5 እና መዝሙረ ዳዊት 2 ከ7 እስከ 9 ያለው ክፍል ይህንን ያመለክታል። ሁለተኛው የሰው ልጆች ሁሉ አባት ነው። አብ የሰው ልጆች ሁሉ አባት ነው። በፈጣሪና በተፈጣሪ መካከል ባለው ግንኙነት በእግዚአብሔር መልክና ምሳሌ ሰዎች ሁሉ ስለተፈጠሩ ሃይማኖት ኖራቸውም አልኖራቸውም እግዚአብሔር አብን አባት ብለውት ሊጠሩ ይችላሉ። በፈጣሪና በተፈጣሪ መካከል ባለው ግንኙነት ምንም አይነት ልዩነት ሳይኖር ሰው እስከሆኑ ድረስ እግዚአብሔርን ፈጣሪያችን ነው፣ አባታችን ነው ብለው ሊጠሩ ይችላሉ። ስለዚህ የሰዎች ሁሉ አባት ነው። ከዛ በተጨማሪ ደግሞ ለአማኞች ተጨማሪ በፈጣሪና በተፈጣሪ ባለው ግንኙነት እግዚአብሔር የሁላችንም አባት ነው ብያለው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል ደግሞ በተለየ ሁኔታ የአማኞች አባት ነው። የአማኞች አባት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙም ለሚያምኑ ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ የተቀበሉት አማኞች ሁለተኛ ልጅነት አላቸው። የመጀመሪያው በፈጣሪና በተፈጣሪ መካከል በሐዋርያት ሥራ ምዕራፍ 17 ቁጥር 29 ላይ እንደሚናገረው ሁላችንንም እሱ ስለፈጠረን የእሱ ልጆች ነን። በመንፈሳዊ ሁኔታ ደግሞ እኛ ተጨማሪ ልጅነት አለን። ታዲያ በኢየሱስ ክርስቶስ የማያምኑ ሰዎችስ ብለን ብንጠይቅ መጽሐፍ ቅዱስ በመንፈሳዊ ሁኔታ የዲያብሎስን የሰይጣንን ባህሪ ተግባር የሚፈጽሙ ስለሆኑ ራሱ ጌታ ኢየሱስ ክርስቶስ ራሱ መጥምቁ ዮሐንስ የእፉኝት ልጆች፣ የሰይጣን ልጆች፣ የአጋንንት ልጆች ብሏቸዋል። ስለዚህ መጽሐፍ ቅዱስ ሰዎች ወደዱም ጠሉም ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ካልተቀበሉ በሰይጣን ግዛት ውስጥ ናቸው ያሉት ማለት ነው። ስለዚህ ይህንን ልንቀበለው የሚገባን ግዴታችን ነው። ከዚያ ከሰይጣን ልጅነት ለማምለጥ ደግሞ ማምለጫ መንገዱ ኢየሱስ ክርስቶስን በተጨማሪ እንደ ግል አዳኝና ጌታ አድርጎ መቀበል ያስፈልጋል እንጂ በፈጣሪና በተፈጣሪ መካከል ባለው ግንኙነት ሁሉ ብቻ እኔ የእግዚአብሔር ልጅ ነኝ ብሎ መመካት መጨረሻ ላይ ዋጋ የሚያስከፍል ሊሆን ይችላል ማለት ነው። በሶስተኛ ደረጃ የእስራኤል ሁሉ አባት ነው እግዚአብሔር አብ። ለአብርሃም በገባለት ቃል ኪዳን መሰረት የእስራኤልን ሕዝብ በብዙ ስፍራ ልጆቼ ብሎ ጠርቷቸዋል። ዘጸአት 4 ቁጥር 22 ላይ እስራኤላውያን እንደ ቃል ኪዳን ሕዝብ በጸናች እጅና በበረታች ክንድ ከግብፅ ምድር በመውጣታቸው የእግዚአብሔር ልጆች ናቸው ማለት ነው። በአራተኛ ደረጃ ቅድም ያልኳችሁ በክርስቶስ ደም የተዋጁትና ክርስቲያን ለሆኑት ሁሉ አባት ነው። በክርስቶስ ኢየሱስ ክቡር ደም ለታጠቡ እሱን አዳኝና ጌታ አድርገው ለተቀበሉት በሙሉ እሱ ምንድን ነው? አባት ነው። ገላትያ 3:26 ላይ፣ ዮሐንስ 1:12 ላይ ይናገራል ማለት ነው። ስለ አብ ይህንን ያህል ካልን ወልድን ስንመለከት ደግሞ ወልድ ማለት ልጅ ሲሆን ይህ ልጅነት ባህሪ ከማርያም በመወለዱ ብቻ የተገኘ ሳይሆን ከዘላለም ማለትም ከመጀመሪያ የእግዚአብሔር የባህሪ ልጅ ሆኖ ተገልጧል። ወልድ የእግዚአብሔር ልጅ ተብሎ የተጠራው ካለመኖር ወደ መኖር የመጣው ከማርያም አይደለም። ከማርያምም በፊት ከማርያም ማኅፀን ከመወለዱ በፊት የእግዚአብሔር አብ የባህሪ ልጅ ከአባቱ ጋር እኩል የሆነ አባቱን ባህሪያቱን የሚገልጥ ፍቃዱን የሚፈጽም የባህሪ ልጅ እንደሆነ ዕብራውያን ምዕራፍ 1 ከቁጥር 3 እስከ 8 ያለው የመጽሐፍ ቅዱስ ክፍል ይናገራል። ወልድ ወይም ኢየሱስ ክርስቶስ የተፈጠረ ወይም የማደጎ ልጅ ወይም የጸጋ ልጅ ሳይሆን ከአብ ጋራ እኩል የሆነ የአብ የባህሪው ልጅ ነው ማለት ነው። ኢየሱስ ክርስቶስ ባህሪ ከአብና ከመንፈስ ቅዱስ ጋር እኩል የሆነ የራሱ የሆነ አካል ሕልውና ያለው አምላክ ነው ማለት ነው። አምላክነቱን ኢየሱስ ክርስቶስ በምድር ላይ ለ3 ዓመት ተኩል ባገለገለበት ጊዜ አምላክነቱን የሚገልጠውን ስራ ሰርቷል። ለምሳሌ በማርቆስ ወንጌል ምዕራፍ 2 ከ5 እስከ 7 ባለው ክፍል ላይ ኃጢአትን ይቅር ማለቱ ኃጢአትን ይቅር ማለት የሚችል አምላክ ብቻ ስለሆነ አምላክነቱን አሳይቷል ማለት ነው። በማርቆስ ወንጌል ምዕራፍ 14 ቁጥር 33 ላይ ስግደትን መቀበሉ አምላክ መሆኑን ያመለክታል ማለት ነው። በአጠቃላይ ኢየሱስ እግዚአብሔር ብቻ ሊኖረው የሚችለውን ባህሪ ስለተጎናጸፈ አምላክነቱ ግልጽ ነው ማለት ነው። ቆላስይስ 1:17 ላይ፣ ዮሐንስ 1:1 ላይ፣ ዕብራውያን 1 ከ10 እስከ 12 ላይ ዘላለማዊነቱን እንመለከታለን። ዕብራውያን 13:8 ላይ ደግሞ የማይለወጥ አምላክ መሆኑን እንመለከታለን። እንደገና ደግሞ ዮሐንስ 2 ከ24 እስከ 25 ላይ፣ ዮሐንስ 10:30 ላይ፣ ዮሐንስ 6:64 ላይ ደግሞ ሁሉን አዋቂ መሆኑን እንመለከታለን። እንደገና ደግሞ ሁሉን ቻይ መሆኑንም ደግሞ እንመለከታለን። ዮሐንስ 1:3 ላይ፣ ቆላስይስ 1:16 ላይ፣ ማቴዎስ 4:39 ላይ እና ማርቆስ 5:8 ላይ ሁሉን ቻይ መሆኑን እንመለከታለን። በሁሉ ስፍራ የሚገኝ መሆኑን ደግሞ ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ይህንን ሐሳብ ይናገራል ማለት ነው። ስለ ወልድ እንደዚህ ከተረዳን ቀጥሎ ደግሞ ስለ መንፈስ ቅዱስ እንመለከታለን። መንፈስ ቅዱስ ከአብና ከወልድ ጋር እኩል የሆነ አካል ወይም ሕልውና ያለው ነው ማለት ነው። ከአብና ከወልድ ጋር እኩል የሆነ ሕልውና ወይም አካል ያለው ነገር ግን የተለየ ነው ማለት ነው። መንፈስ ቅዱስ ከአብና ከወልድ ጋር እኩል የሚያደርጉ ባህሪያቶችን ስንመለከት ሁሉን አዋቂ ነው። የእግዚአብሔር ጥልቅ ነገር እንኳን ሳይቀር ያውቃል፣ ይመረምራል። አንደኛ ቆሮንጦስ ምዕራፍ 2 ከቁጥር 10 እስከ 12 ባለው ክፍል ላይ ይህንን ይናገራል። በመቀጠል በሁሉ ስፍራ በአንድ ጊዜ መገኘት ይችላል። መዝሙረ ዳዊት 139 ቁጥር 7 ላይ ይህንን ሐሳብ እንመለከታለን። እንደገና ደግሞ ሁሉን ቻይ ነው። የሰውን ልጅና ሞላውን ፍጥረት ካለመኖር ወደ መኖር ያመጣ እንዲሁም ለሰማያዊ ፍጥረታት ሁሉ ውበትን የሰጠ፣ ለምድር ፍጥረታት እጆቹን ከፍቶ ፍጥረትን ሁሉ ከመልካም ነገር የሚያጠግብ መንፈስ ቅዱስ እንደሆነ መጽሐፍ ቅዱሳችን ዘፍጥረት 1:2 ላይ፣ እንደገና ደግሞ ኢዮብ 33 ቁጥር 4 ላይ፣ እንደገና መዝሙረ ዳዊት 104 ቁጥር 30 ላይ ይናገራል። መንፈስ ቅዱስ እንደኛ የማይታይ አካል ባይኖረውም የራሱ የሆነ መንፈሳዊ አካል ወይም ሕልውና ወይም ማንነት አለው ማለት ነው። መንፈስ ቅዱስ እንደ እግዚአብሔር የተገለጠበት እንደ ክርስቶስም የተጠራበት ስም ባይኖረውም አንዳንዶቹ እንደሚሉት ሕልውና የሌለው እስትንፋስ ወይም ኃይል ብቻ አይደለም። መንፈስ ቅዱስ የራሱ ሕልውና ያለው፣ ማንነት ያለው፣ የተገለጠ፣ ከሥላሴ አካላት ጋር እኩል የሆነ አምላክ ነው ማለት ነው። መንፈስ ቅዱስ የራሱ አካል ወይም ሕልውና ያለው በመሆኑ እውቀት አለው። የእግዚአብሔርን ጥልቅ ነገር ይመረምራል። አንደኛ ቆሮንጦስ 2 ከ10 እስከ 11 ባለው ክፍል ላይ ይናገራል። ፍቃድ አለው፣ ስጦታን ይሰጣል፣ ሰዎችን ይመራል። አንደኛ ቆሮንጦስ ምዕራፍ 12 ቁጥር 11 ላይ እና ሮሜ 8:14 ላይ ይናገራል። ስሜት አለው፣ ሊመረር ሊያዝን ይችላል። ኢሳይያስ 63 ቁጥር 10 ላይ፣ ኤፌሶን 4:30 ላይ ይናገራል። ኃይል ብቻ ኖሮት ቢሆን ኑሮ እውቀት፣ ስሜት፣ ፍቃድ ሊኖረው አይችልም ነበር። ስለ እሱም እኔ እያለ ስለ ራሱ ሊናገር አይችልም ነበር። ኃይል እኔ ነኝ እያለ ስለ ራሱ ለመናገር በፍጹም አይችልምና አካል ስላለው ሰዎችን ልኳል። ሐዋርያት ሥራ ምዕራፍ 10 ቁጥር 20 ላይ ለአገልግሎት ሰዎችን ጠርቷል። የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ በሰዎች ተዋሽቷል። ሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ ሰዎች ተፈታትነውታል። ሐዋርያት ሥራ ምዕራፍ 5 ቁጥር 9 ላይ በሰዎች ተሰድቧል። ማቴዎስ 12:31 ላይ መንፈስ ቅዱስ በእያንዳንዱ አማኝ ውስጥ ሲኖር ኃጢአታችንን ያሳያል። የሰይጣንን መንገድ እንድንተው ይረዳናል። እንደገና አዲስ ልደትን ይሰጠናል። መንፈስ ቅዱስ በሕይወታችን የሚፈጽማቸው ታላላቅ ስራዎች አሉ ማለት ነው። ኢየሱስ የተናገረውን ቃል እንድናስተውል ያደርጋል። ማቴዎስ ዮሐንስ 14 ቁጥር 26 ላይ ይመራናል። ማድረግ የሚገባንንና የማይገባንን ነገር ያሳየናል። ዮሐንስ 16 ቁጥር 13 ላይ ያነጻናል። እሳት ወርቅን እንደሚያነጥር ከኃጢአት ያነጻናል፣ ያጠራናል። ማቴዎስ 3:11 ላይ፣ ሚልኪያስ 3:3 ላይ፣ የሐዋርያት ሥራ ምዕራፍ 15 ቁጥር 8 እና 9 ላይ ኃይል ይሰጠናል። ያለ መንፈስ ቅዱስ ኃይል መኖር ኃጢአትን መተውም ሆነ ማገልገል ፈጽሞ የሚሞከር አይደለም። ሉቃስ 24:43 ላይ እና ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ። ስለዚህ በአጠቃላይ ስለ እግዚአብሔር ስንናገር በጣም መሰረታዊ የሚባሉ ነጥቦችን በቅደም ተከተል ብትይዟቸው፣ በአእምሯችሁ አሰላሰላችሁ ብትይዟቸው ፈጽሞ በቃ ስለ ሥላሴ በቂ ግንዛቤ ሊኖራችሁ ይችላል። የመጀመሪያው እግዚአብሔር አምላክ አንድ ነው። እግዚአብሔር አንድ ነው። በመቀጠል አንዱ እግዚአብሔር ሶስት አካል አለው። እያንዳንዱ አካል ፍጹም እግዚአብሔር ነው። እያንዳንዱ አካል አንዱ ከአንዱ አይነጣጠልም። እያንዳንዱ የሥላሴ አካል እኩል ባህሪ አለው። እያንዳንዱ የሥላሴ አካል የተለያየ ነው። እነዚህን ቅደም ተከተሎችን ደጋግማችሁ ብታብሰለስሏቸው ለአንዴና ለመጨረሻ ጊዜ የሰው ልጅ ማወቅ የሚገባውን መሰረታዊ የሚባለውን ስለ ሥላሴ እናውቃለን ማለት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ ክፍል 8ን ይዤላችሁ እቀርባለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።